ለምን ስነ ስርዓት አትይዝም?
አልተነሳሽም እንዴ?
ቆይ አንተ እዚህ ምን ትሰራለህ?
እንዴ ምን ሆነሻል? እንዴ ምን ሆነሻል? በህልምሽም በእውንሽም እዚህ ምን ትሰራለህ ብለሽ ትዘልቂዋለሽ?
ምን ቆየህ እንዴ ከመጣ?
አሁን ስገባ እያየሽኝ አይደለም እንዴ? ሰላምዬ ምን ሆነሻል?
ቆይ ግን እንደ ውሃ ቀጂ 10 ጊዜ ስትመላለስ ሰራተኛዋ አስሽ ምን ትላለች?
ዝም ብዬ ሳስበው ይሄ ልጅ ያክስቷ ልጅ ሳይሆን ፋሟ ነው የምትል ይመስለኛል።
እሺ አሁን ተነስ እናውጣ። Please፣ በእናትህ ተነስ እናውጣልኝ በቃ።
ልብ ካለሽ ቅድም በህልምሽ እንደዛ አትይኝም ነበር? ለነገሩ አንቺ ጉልበት ያለሽ በእውን ሲሆን ነው።
ቆይ ግን አንተ ሁሉም ነገር ቀልድ ነው እንዴ ይመስልህ? እኔ እኮ ትዳር ነው ያዝኩት እንዴ ነው ወይስ አላማህ እኔን ከትዳሬ ማፈናቀል ነው? ትዳሬ ማበላሸት ነው አላማህ? ይሄ ነው?
ይሄንንም ወሬ ብለው ነገሩሽ?
እባክህ ዳግም እኔን ተወኝ በቃ። እንዴ ለምን እኔንስ ይሄን ያክል ታሰቃየኛለህ?
ይልቅ ሰላምዬ ድምጽ ያልናፈቀሽም?
አልናፈቀኝም፣ አይናፍቀኝም። አሁን ከክፍሌ ውጣልኝ እባክህ ውጣልኝ።
By the way አንቺ ለድምፅህ እሞትልሃለሁ አለችኝ።
ሀና ደግሞ ማናት?
ሀና ናታ። ሀና የኔ ማለት የአንቺ አገልጋይ። እንዴ ምን ነው ቀናሽ እንዴ? አንቺ ቅናተኛ ቅናት አታልምጂ፣ በሌለኛ መሌ ከሰው አታፋጂ፣ ተጠራጥሮ ትዳር ኑሮ መቼ ያሞቃል።
አሁን ክፍሌን ለቀህ ውጣልኝ እባክህን፣ ውጣልኝ፣ ውጣልኝ በቃ።
እሺ በቃ አትቆጪ። ሲጀመር እኔ በህልምሽ ስሜን ስጠሪ ነው የገባሁት። ሰላምዬ አስበሽዋል? አሁን በእኔ ቦታ ሰለሞን ቢሆን የገባው።
በፈጠረ እሺ አሁን ውጣልኝ በቃ ውጣልኝ።
እሺ አትቆጪ። ተጠራጥሮ ትዳር ኑሮ መቼ ያሞቃል፣ የቀናን ያስቀናል፣ ቅናት ቤት ያፈርሳል። አንቺ እወጣለሁ በቃ አንቺ ቅድም ወዳየሽው ህልም ተመለሽ።
እኔ እዚህ ትምህርት ቤት ማስተማር አልቻልኩም። የሆነ ነገር ታደርጉልኝ እንደሆነ አድርጉልኝ። በቃኝ። አሁንስ መሮኛል።
ቆይ እናንተ ከሴቶቹ ያቺ ኤደንና ብሌን፣ ከወንዶቹ ደግሞ እናንተ። ቆይ እኛ ለእናንተ ብለን እኔ ጨርቄን ልጣል እንዴ?
አረ ምን በወጣ ብቻ አንተ አብዳለህ። ማን አብዶ ማን ይቀራል እንዴ? ዛሬ እኮ እነዚህ የመግደል ሙከራ ነው ያካሄዱብኝ።
እንዴት የሚከረፋ ነገር ክፍል ውስጥ ይዛችሁ ትገባላችሁ? ይሄ ማለት እኮ የምትበሉት ምግብ ላይ እኮ እንደ መጸዳዳት ማለት ነው።
በጣም ይቅርታ teacher፣ የእውነት ተጸጽተናል።
ኧረ እባክህ ተጸጽተሃል። ትሰማኛለህ ዳይሬክተር? እነዚህ ልጆች ከዚህ ትምህርት ቤት ካልተባረሩ እኔ ስራዬን አቆማለሁ። ትውልድ ልገንባ ባልኩኝ እኔ ራሴ ልፍረስ። ለዚያውም እዚህ ግባ በማይባል ደሞዝ እየሰራሁኝ።
ትሰማለህ? ነገ አንተም ሮቤልም ወላጅ ይዛችሁ እንድትመጡ።
እኔ የምለው ዳይሬክተር፣ ቆይ እዚህ ትምህርት ቤት ከዚህ የተለየ ሌላ ቅጣት የለም እንዴ? ቆይ እኔ ለዚህ ትምህርት ቤት ደሜን አልገበርኩም? ለመምህር የሚሰጠው ክብር እስከዚህ ድረስ ነው? እንደኔ ላለ ጎበዝና ጉምቱ መምህር ጌጣጌጥ ወርቅ ሽልማት ሲገባው ጭራሽ አማጌጤ።
እንዳልከው እነዚህ ልጆች ማባረር አላቃተንም፣ ቀጥተን ማለፍ እንጂ። እነዚህ ልጆች ከዚህ ትምህርት ቤት ማባረር ምንም መፍትሄ የለውም። ወይ ካልሆነ ለማባረር የመጨረሻ ማስጠንቀቂያ እንስጣቸው እንዴ?
አረ teacher፣ የእውነት አይሆንም፣ አይሆንም። በቃ አንደግሞም ጥፋታችንን።
ይሄ የመጨረሻ ማስጠንቀቂያ ነው።
የመጨረሻ ሀሳቡማ እኮ ጥሩ ነው፣ መጨረሻ ማብቂያ የለውም እንጂ።
ሰማኛለህ? አንተም ሮቤልም ነገ ወላጅ ይዛችሁ እንድትመጡ። ውጣ፣ ይሩጣ። ከይሲ ከየት ነው የሚመጡት እነዚህ?
ደረሰ። በነገራችን ላይ ጋሰሬ ልጅ እንዳለኝ ነግሬሃለሁ እንዴ?
ሰላም።
ሰላም።
በይ።
ሰላም።
ውሃ ጠጪበት እናቴ።
አይዞሽ አይዞሽ። ውሃ እኮ የሚጠጣው ከምግብ በኋላ ነው።
ደህና ነኝ፣ ደህና ነኝ።
አይዞሽ ሰላም።
ደህና ነኝ፣ ደህና ነኝ።
ይልቅ ወሬውን እንጨርስ። እኔ ራሴ በጣም የደነገጥኩት። ልጅ አሁን ከአክስቱ ጋር ነው ያለው።
ኦ፣ ልጅ ወልደ ነበር እንዴ?
አዎ፣ ለዛውም ቁርጥ አባቱን መሳይ ነዋ። Copy paste ብለነዋል።
ፍቅረኛስ እስካሁን አላገኛትም?
አግብታ ቆየች። እኔ ከስንት ጊዜ በኋላ ናፍቃኝ ቤቷ ድረስ ብመጣ አግብታ ጠበቀች።
እና ህይወቷ እንደዛ ሲኦል አድርገህባት ሂደህ ጭራሽ ደግሞ አንተ ልትጠብቅ አምሮህ ነበረ።
ሰላም ሁልጊዜ በአንተ እንደተበሳጨች ነው። I think በጣም ልጅቷን ሳታሳዝናት አልቀረም።
ሰሌ፣ ይልቁንስ አንተን የሚሰማ ከሆነ ንገረው። ልጅቷ አሁን ባላት ህይወት በጣም ደስተኛ ናት። እየመጣ ህይወቷን ባይበጠብጣት ጥሩ ነው።
እና ወዴት ነው ምግብ ሳትበይ ወዴት ልትሄጂ ነው?
እኔ በቃኝ፣ እናንተ ብሉ።
አይ ሰላምዬ፣ ሆዷ እኮ ባዶ ነው። ዝም ብላ እኮ ነው የምትግደረደረው።
ይገርማል። ሰላም እኮ ልቧ በጣም ስስ ነው። የሰው ታሪክ ስትሰማ ልክ እንደ ራሷ ታሪክ ነው በቃ የምትቆጥረው።
አይደል? ጋሽ ሰለሞን እውነት ነው።
ኡፍ፣ እናንተ ደግሞ ለራሴ ተጨንቄያለሁ፣ እናንተ መጽሐፍ ታነቡብኛላችሁ።
Sorry። ለምን ሀብል አትሰጪውም?
ሶስዬ ልክ ናት። እንደውም ለምን ሀብሉ ላይ ያንቺና የሱን ፎቶ አድርገሽበት አትሰጪውም? አስበሽዋል?
Wow!
ሀብሉ ጥሩ ሀሳብ ነው። የሁለታችንን ፎቶ ማሰራት አይከብደኝም። ግን
ግን ምን?
እሱ እንደሆነ ያለየለት ጢባራም ነው። ሀብሉን ባይቀበለኝስ?
በቃ የፎቶ ሀሳብ ይቅርና ሀብሉን ብቻ ስጪው።
እሱ ጥሩ ሀሳብ ነው። ከሱቅ አንዱን ሀብል አንስቼ እሰጠዋለሁ።
የሀብታም ልጅ መሆን እኮ ለዚህ ይጠቅማል።
እሺ፣ የስጦታውን ዋጋ ማወቅ እንችላለን?
ስንትስ ቢሆን ከባዬ ይበልጥብኛል?
ከሱስ አይበልጥም።
ቁጭ በል።
ግድ የለም፣ መቀመጥ እንዴት እንደሆነ በኋላ አሳያለሁ። እሺ?
በኋላ እሱ ከሚያስቀምጠኝ ራሴ ብነሳ ይሻለኛል። ይቅርታ አድርግልኝ ብለኝ ጎመን በጤፍ።
ከመቼ ወዲህ ነው ይሄ ቦታ ያንተ የሆነው?
ከዛሬ ጀምሮ።
እስኪ አንተ ወንድ ነህ እዚህ ቦታ ላይ ትቀመጣለህ?
ምን አባሽ ልታመጪ ነው? እያናገረችሽ ነው እንዴ?
አፋችሁን ዝጉ።
አንቺ ምን አገባሽ የምትደረቢልኝ?
እንዴት ዋላችሁ? Keep silent።
አፍህን ዝጋ ጎቴ። ወይኔ ጓደኛ አሳዘንከኝ። እውቀት ልትገበይ መተህ ልብህን ለገበያ ታቀርበዋለህ። ዘሩን የበላ ገበሬ አንተን አየሁ።
በመሀል ግቢ ጸጥታ።
ባለፈው ስለተማርነው ትምህርት የሚያስታውሰኝ ሰው አለ? ታሪኩ መልስ።
Last time we discuss about አንተ ምንድን ነው ጽሁፍ አይነበብም እንዴ?
ቆይ ምን ያስገለፍጣችኋል? ቢያንስ እንኳን ባለፈው ከተማርነው ትምህርት ትንሽ እንኳን ሞክሯል እሱ አይደለ? እስኪ እናንተ የምታውቁትን ነገር ንገሩኝ።
Last time we discuss about chemical reaction.
ምንድን ነው ቆይ የሚያስቃችሁ? የተማርነው ስለ chemical reaction አይደለም?
አንተ ጎበዝ ልጄ ነው እንጂ ያለች እኮ ጎበዝ የኔ ፍቅር እኮ አላለችም። ብዙ አትደሳሰት።
እሺ፣ chemical reaction ምን ማለት እንደሆነ የሚነግረኝ ሰው አለ?
ኧረ እባክህ ቢያንስ መልሱን እስክጽፍልህ ተረጋጋ። እንዴ አንተ እንዴ!
እዚህ ክፍል ቆይ አንድ ተማሪ ብቻ ነው ያለው? ሌሎቹ አትመልሱ?
ፍሬው ያማረ ዘር እንዲበዛለት ዳጊ ደስ ይለዋል ልጅ ሲወለድለት። ፍሬው ያማረ ዘር እንዲበዛለት ዳጊ ደስ ይለዋል ልጅ ሲወለድለት።
የእውነት ግን አክስቴ ጋር ሂደህ ነበር?
አዎ ሄጄ ነበር፣ ግን እኮ አታናግረኝም። ያኔ እኔ ጥዬሽ ሄድኩ ስለመሰላት ከአንቺ ባልተናነሰ ትጠላኛለች።
ጥዬሽ ሄድኩ ስለመሰላት ነው ያልከው?
እናቱ የሞተችበትና እናቱ ጥላው ገበያ የሄደች ሕፃን እኩል ያለቅሳል ማለት ልክ እንዳንቺ ነው። አዎ ፊቴን አዙሬብሽ ነበር አውቃለሁ። ግን ደግሞ አሁን ዞር ስል የለሽም።
ከፈለግሽ አስወጪው፣ ያንቺ ልጅ አልፈልግም እኮ ነበር ያልከኝ።
ሰላምዬ፣ ሰው ስሜታዊ ሲሆንና ስሜታዊ ሆኖ ሲናገር እኮ አንድ አይደለም። የኔ ውድ።
ውዴ አትበለኝ።
ለምን አልልሽም ነው ወይስ አሁን ጣዕሙ ያልቋል እያልሽ ነው? ሰላምዬ፣ ለእኔ ሁሌም አንድ ነሽ። አሁንም ጣፋጭ ነሽ።
ቆይ ግን ከልብህ ነው እንደዚህ አይነት ቃላቶችን እየተናገርክ ያለው? እንግዲያውስ እያደረክ ያለውን ነገር ልንገርህ።
ቆይ እኔ አሁን አንቺን እንደ እብድ ከማፍቀር ውጪ ምን አደረግኩኝ?
እኔን ማፍቅረኝ አይደለም፣ ያፈቀርከው የባሌን ገንዘብ ነው። ድንገት እዚህ ቧንቧ ልትሰራ ስትመጣ የድሮ ፍቅረኛ የሀብታም ሚስቱና ስታገኛት፣ ድሮ እንዳሮጌ ቁና አውጥተህ የጣልካት ሴት የሀብታም ሚስቱና ስታገኛት አንተ ምን አደረክ?
ከዛ ቀስ ብሎ ገብቶ ለእሷ ስሜት ያለው አስመስሎ የባሏን ሀብት ምናምን ብላ። ሰላሞች እኔን አታውቂኝም። እኔ ዳጊን አታውቂኝም። ምን አይነት ምስኪንና ምን አይነት የዋህ ምን አይነት ደግ ሰው እንደሆንክ አታውቂኝም።
አዎ አላውቅህም። ከዚህ በኋላም እንዳውቅህ አልፈልግም።
ግን እውነት ከህይወትሽ እንደወጣ ነው ፍላጎትሽ?
አዎ ከህይወቴ ውጣልኝ።
ጥሩ፣ ግን ብቻዬን አይደለም ከዚህ ቤት የምወጣው፣ ልጄን አስከትዬ ነው ከዚህ ቤት የምወጣው።
ይህን እንኳን መቼም አታስበው። ያየኸው ልጅ ደግሞ ያንተ አይደለም።
ባይገርምሽ ልጄን ያየሁት አክስትሽ ሰፈር ሄጄ ከልጆች ጋር ሲጫወት ነው። ቁርጥ ራሴን አንድ የወለድሽው ቁርጥ ምኑም ምኑም እኔን፣ አይኑ እኔን፣ ጆሮ እኔን፣ ጥርሱ እግዚአብሔር ይመስገን።
እና አንተን መሰለ ማለት ልጅህ ነው ማለት ነው።
እድሜውን ጠይቄው ነበር። እርጉዝ ሆነሽ ከተለያየንበት ጊዜ ጀምሮ ሳሰላው አናቱ ላይ አይመጣ መሰልሽ?
እሺ የፈለግከውን ገንዘብ እሰጥሃለሁ፣ ልጄንም እኔንም ተወን በቃ።
ሰላምዬ ብተውሽ ትጎጃለሽ።
እንዲያውም በተቃራኒው ጤነኛ ነው የምሆነው። አንተ ከጎኔ ካለህ ግን።
ሰላምዬ ልብሽ የሚያስበውን አይደለም አፍሽ እያወራ ያለው።
ቆይ አንተ ይሄንን በምን አወክ?
ባይገርምሽ ሰላምዬ አሁን ራሱ እንዲህ እያየሁሽ ምን እያሰብሽ እንደሆነ ማወቅ እችላለሁ። ይሄ ደግሞ የተሰጠኝ ችሎታ ነው።
ፍላጎትህ ገንዘብ እንደሆነ አውቃለሁ። ልስጥህና ከዚህ ሂድልኝ እያልኩ ነው።
ሰላምዬ አንድ ሀሳብ አለኝ። ለምን ባልሽን አስወግደ ነው እኔና አንቺ ተጋብተን በተድላ በደስታ እዚህ ቤት ለምን አንኖርም
ምንድን ነው ያልከው?
የሚል ቃል ወጣኝ እ?
እንዲያውም ለሰለሞን ሁሉንም ነገር እነግረዋለሁ።
ምኑን ነው የምትነግሪው? ስለ እኔና ስለ አንቺ ፍቅር ነው ወይስ አክስትሽ ጋር ደብቀሽ ስለምታሳድጊው ልጅ ነው የምትነግሪው?
ይኸውልህ ትሰማኛለህ? ልጄ ያለፈ ታሪኬ ነው።
የእኔና የአንቺ ታሪክ ግን አሁንም እንዳለ ነው።
እሱን አንተ አልክ።
እና ታዲያ ለባልሽ ለምን ያልነግረውም? ያው ወሬውን ለማጣፈጥ ከአንቺ ይልቅ እኔ እሻላለሁ ብዬ ነው።
ድሮውንስ ትዳሬን ለመበጥበጥ አይደለ እዚህ ድረስ ሰተት ብለህ የመጣኸው?
ለማንኛውም ይሄንን ተይው። ለባሌ አትንገረው፣ የኔና ያንተ ፍቅር ግን በድብቅ ይቀጥል በሚለው ይዤዋለሁ።
ቆይ ግን የምልህ ድሮም እንደዚህ እብድ ነበርክ?
ያኔ ከአንቺ ስርቅ ትንሽ ጀማምሮኝ ነበር። ምናልባት በዛው ቀጥዬ ሊሆን ይችላል። አብዶ ከነፈልሽ ተብሎ እንዲወራ ጨርቄን ልጥልልሽ ልብሽ በኔ ኮራ።
ምን እንደ ጅብራ ይገትርሻል?
ዛሬ ልደትክ ነው አይደል?
መቼስ ከፌስቡክ ላይ ምናምን አይተሽ መሆን አለበት።
ከየትም ይሁን ዋናው ማወቄ ነው። አንተ እንኳን የረሳኸውን ያስታወስኩልህ።
እሺ አሁን ምን ፈለግሽ?
ስጦታ ይዤ ልመጥቻለሁ። አልወደድከውም? ካልወደድከው መቀየር ይችላል። እኔ እንደውም ያሰብኩት በእኔ እናንተ ፎቶ።
አያስፈልግም፣ ግን ይበቃል፣ ይበቃል።
እናስመኝ
ጉቦ መሆኑ ነው።
የፈለግከውን በለው።
እንደምን አድርጌ አና ልበላት በፍቅሯ መዓዛ ተሸነፍኩላት።
ምን ፈለግ?
እኔ ይኸውልሽ እንደ ሌላ እንደ ቀሽም ጀንጃኝ ቁጣሽ፣ ለቅሶሽ ምናምን እያልኩ መጀንጀን አልፈልግም። ምክንያቱም እኔ እንደዚህ አይነት ጅንጀና አይመቸኝም።
አሃ ልጀነጅነኝም ሀሳብ ነበረህ ማለት ነው።
ቢኖረኝ ነው ያልኩት።
ለምንድን ነው ልጅ እንዳለ ያልነገርከኝ?
እና በቃ ልብሽን ተው ልትይው ነው?
መጀመሪያውንስ በልብየው ነበር እንዴ?
አበው ሲተርቱ ምን ይላሉ መሰለሽ? ሆድ እንዳሳዩት ነው ይላሉ። እኔ ግን ሳያስተውሉ ግራ ቀኝ ሳያዩ የሚራመዱ አካላቸው ሳይሆን ልባቸው ይመስለኛል።
እንግዲህ እኔ ገና ከቦታው መነቃነቅ አልጀመረም ይሆናል።
ግን እኮ እኔ ልጅ አለኝ እንጂ ፍቅረኛ አለኝ አላልኩም።
ብትልስ ቆይ እኔ ምን ያገባኛል?
ግን የእውነት ፍቅር የያዘኝ ነው የመሰለኝ። ማለቴ ሁሌ በሀሳብ የምትመጣው ያቺ ገና እዚህ ቤት ስመጣ ያየኋት ልጅ ናት። ሰላምዬ፣ ቆይ አንቺ ግን
ጭራሽ ባሌ መሆንም አማራ እባክህ፣ ቀልደኛ ነህ።
ያቺ አይን አፋሯ ያቺ ቆንጅዬዋ።
ትሰማኛለህ? እንደውም ሁሉንም ነገር ለሰለሞን ነግረዋለሁ።
የሆነ ስራ መስራት ፈልጌ ነበር። ልብስ አጣቢ አለህ እንዴ?
ባይኖርህ ልታጥቢልኝ ነው?
እናቴንስ የመንገድ አቧራ ጠራጊ አርጋት የለ?
ለምን ስራውን መስራት ፈለግሽ? ማለቴ እየተማርሽ አይደለም?
እናቴ የመንገድ ስራው እያደከማት ነው። እንደውም ባለፈው ፍሬን የበጠሰ መኪና ለትንሽ ነው የሳታት አሉ። ቆያ ፍሬን የበጠሰ መኪና እናቴን ገጭቷት ቢሆን ኖሮ እኔ ሰው ሆኜ የምኖር ይመስልሃል?
ከፈለግሽ እኔ አንቺንና እናትሽን መርዳት እችላለሁ።
እኔ ስራ ፈልግልኝ እንጂ እርዳኝ የሚል ቃል አልወጣኝም። ደግሞ ያቺ እናትሽ እያልክ የምትጠራት ሴት ምናልባት በአንድ ወቅት ስሟን ደጋግመህ ስትጠራት የነበረው ሴት ናት። ከፈለክ ደግሞ እኔንም ሰራተኛ አድርገህ ቅጠረኝና ስሜን ደጋግመክ እየጠራህ የፈለግከውን ነገር ላድርግልክ። የቤትክ ሰራተኛ አድርገኝ።
ቆይ ምንድን ነው ይሄ ሁሉ ስሜት የለሽ ነገር? ለምንድን ነው ራስሽን እንደዚህ ዝቅ የምታደርጊው? ሲጀመር እኔ ልርዳሽ ያልኩት አንቺ እንደምታስቢው አባትሽ ሆኜ ሳይሆን ስላዘንኩልሽ ነው።
ክደትማ ያንተ መገለጫ ከሆነ እኮ ቆየ። ለነገሩ እኔ ነኝ ጥፋተኛ አንተ ጋር እርዳታ ብዬ መምጣቴ።
እኔ መውለድ አልችልም ብሌን።
እና እኔን download አድርገኸኝ ነው?
እሺ አሁንስ ማውራት አንችልም?
አንችልም።
ለምን?
ከአንተ ጋር አይደለም ማውራት፣ አጠገብህ መታየት አልፈልግም። አሁን ብቻዬን መሆን ስለምፈልግ ትሄድልኝ።
ልደትሽ መቼ እንደሆነ አላውቅም፣ ግን የሆነ ስጦታ ይዤልሽ መጥቻለሁ።
ምን ሆነክ ነው ዘሜ?
የአንገት ሐብሉን ከሰጠችው በኋላ ጉንጩን ስትስመው አይቻለሁ። እኔን ግን እንኳን ልትስመኝ ልታወራኝ ራሱ ፈቃደኛ አይደለችም።
በጣም የሚያምር ሀብል ነው።
ወደድሽው? ለአንቺ ብዬ እኮ ነው የገዛሁልሽ።
አመሰግናለሁ።
በቃ ምስጋና ብቻ ነው?
ከዛ ውጭ ሌላ ነገር የምትፈልግ ከሆነ ሀብሉን መውሰድ ትችላለህ።
ምናልባት ከተመቸሽ ከ class ስንወጣ ሻይ ቡና እንድንል ፈልጌ ነበረ።
አስቤ በኋላ እነግርሃለሁ።
ችግር የለውም። ሀብሉን እዚሁ ትምህርት ቤት ማድረግ ትችያለሽ። ምን ሆነሽ?
ቆይ እንዴት እኔ የሰጠሁህን ሀብል ለእሷ ትሰጣታለህ?
ረጋ በይ። ከፈለግሽ ይህን ምክንያት ጠቅመሽ ብሌንን ማበሳጨት እኮ ትቻለሽ። አለ አይደል የፍቅረኛዬን ቅራቅንቦ ምናምን ለቃቃሚ ብለሽ፣ ግን ለብቻዋ እውነቴን ነው ተማሪ ፊት ወይ ሌላ ሰው ፊት ብታዋርጃት ምላሼ ግን የከፋ ነው።
ቆይ ግን ለምን እንደዚህ ማድረግ ፈለክ? በእሷ ለመወደድ ብለህ ነው አይደል?
ያገባሻል ያልኩሽን ብቻ አድርጊ። ደግሜ እያስጠነቀቅኩሽ ነው። ብሌንን ተማሪ ፊት ወይም
ነገርከኝ እኮ። እንደውም ሀብሌን ሰረቀችኝ ብዬ ከዚህ ትምህርት ቤት አስባርራታለሁ። እንደሆነ ሀብሉ ላይ የሱቃችን አርማ አለ። ያንቺ አይደለ ብላ ሽምጥጠኝ። ባያም የራሱ ጉዳይ ነው፣ የፈለገውን ነገር ያምጣ። ቺ ማትረባ አገኘዋት።
ለምን እንደዚህ ያልክ? አሃ ገባኝ። ሀብሉን የሰጠችክ ኤደን ናት አይደል?
ለልደቴ ብላ ነበር የሰጠችኝ። ያው ስጦታ ነው። ያው አንቺም እሷን ማናደድ ትፈልጊ የለ?
እና አንገቴ ላይ አድርጌው አይታ ሌባ ናት ብላ ተማሪ ፊት ብታዋርደኝስ?
አታስቢም። በደንብ ስላስጠነቀቅኳት መቼም አታረገውም።
እኔ የምልሽ ሰላምዬ፣ ዳግም እዚህ ከሚውል ለምን እኔ ጋር ስራ አይሰራም?
ወይ። ምን ሙያ ያለውና ነው እዛ ሄዶ የሚውለው? ሲጀመር እሱ ትምህርቱን እንኳን አልጨረሰውም፣ አቋርጦታል። በልሶ እኔ እንደዚህ አይነት ነገር አይመቸኝም። አርፈህ ተቀመጥ።
ምን ችግር አለው? ማለት መላላክም እኮ ስራ እኮ ነው።
ሲጀመር እሱ እዚህ ላይ ቆይ ይችላል። ማለቴ እዚህ ሊኖር አይደለም የመጣው።
ከአክስቴ ልጅ ውጪ ምንም ወደቃ የለኝም ብሎ ነበር እኮ።
እሱ ነው እንደዚህ አለ።
ተይው እባክሽ፣ ምናልባት ልጁ ስህተት ሰርቶ ሊሆን ይችላል። ደግሞ በጣም በዛ ላይ ልጁ በጣም ያሳዝናል።
እባክህ ሰለሞን፣ በቃ አይሆንም ብያለሁ፣ አይሆንም።
ይገርምሻል፣ ልጁ የሚስቱ አክስት ጋር ከሚቀመጥ ለምን እዚሁ አልመጣም እያለኝ እኮ።
ምን?
ምን ችግር አለው? እኛ ደግሞ ልጅ ለመውለድ አልታደልንም። ፎቶውን ሲያሳይ እንዴት ሆዴ እንደተንቦጫቦጨ ልነግርሽ አልችልም። ይገርምሻል፣ ደግሞ እኮ ቁርጥ እሱን ነው የሚመስለው።
እኔ ይህንን በፍጹም አላምንም።
ምኑን ያላመንሽው ውዴ?
አይሆንም ማለት ነው። ይሄ ነገር በፍጹም አይሆንም። ሰው እንዴ!
ጋሽ ሰሌ መጥተሃል እንዴ?
እንዴት ነህ ዳግም? ሰላም ነህ?
እንዴት ዋልክ?
ታዲያስ?
ድምፅህን አልሰማሁትም ነበር።
አሁን ነው የመጣሁት። እንዴት ነው ቤት መዋል አልደበረም እንዴ?
አይ ምን ይደብራል? ሀና አለች፣ ሰላምዬ አለች፣ ምንም አይደብርም። ይልቅ ያንተ ውሎ እንዴት ነበር?
በጣም ቆንጆ ነው።
ዛሬ ደግሞ አሪፍ ነበረ።
አንዴ ጸጥታ። ይሄ ሀብል ኤደን የምትባለዋ ልጅ ለልደት ስጦታ የሰጠችኝ ሀብል ነው። ባለዚህ ሀብል አሁን የሰዎች ስጦታ ስለማያስፈልገኝ ነይና ቅራቅንቦሽን ውሰጅልኝ።